አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? በየሀገሩ ያላችሁት ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አላህ የተመሰገነ ይሁን። እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? እስኪ ቪዲዮዬን አይታችሁ like፣ share አርጉልኝ፣ subscribe አርጉ። ለምንድን ነው ዝም የምትሉት? አይታችሁ ምን አለበት ከፍ ብታረጉኝ። ከፍ የሚባለው እኮ ከትንሽ ተነስቶ ነው። مو على طول ዝቅ ያለ ሰው ዝቅ ብሎ ይኖራል ነው እንዴ? እሽበኩም እናንተ ናችሁ እኮ ከፍ ከፍ የምታረጉኝ። ሌላ ሰው አለኝ እንዴ? የለኝም። ማንም የሚረዳኝ የለም። እና subscribe share አርጉልኝ። ቪዲዮዬን አይታችሁ like አርጉ። ዝም ብላችሁ አትለፉ ውዶቼ። በቅንነት ማለት ነው፣ በመልካምነት፣ በኢትዮጵያዊነት፣ በሀገር ልጅነት subscribe አርጉልኝ። ምን አለበት ትልልቅ YouTuber ኦችስ ምን አለበት ብታግዙን፣ አግዙን አንዳንዴ። እኛም የእናንተው እህቶች ነን፣ አብረን ነበርን እዚሁ። እኛ ባንጀምርም እናንተ ጋር ነበረ። እናንተ በከፈታችሁ ቁጥር እየተከታተልን እየተከታተልን share እያረግን subscribe እያረግን ነበር የምናግዛችሁ። ምን አለበት ብታግዙን። እንደገና ደግሞ ዛሬ ዋናው ነገር የገባሁበት አንዳንድ እህቶች ወንድሞች ትጠይቁኛላችሁ፣ የት ሀገር ነሽ? አግብተሽ ወልደሻል ወይ? እዚህ ሀገር ቆይተሻል ወይ? የምትሉኝ ጥያቄ አንዳንድ ጥያቄ የምትጠይቁኝ አላችሁ። ደስ ብሎኝ ነው የምመልስላችሁ። ጥያቄያችሁ ቆንጆ ነው፣ ደስ ይላል። ጠይቁኝ። አሁን የምትፈልጉትን ነገር ጠይቁኝ፣ የምችለውን እመልስላችኋለሁ። ስለ ራሴ ነው ዛሬ እንኳን የመጣሁላችሁ ማለት ነው። እኔ የት ሀገር ነሽ ትሉኛላችሁ። እኔ ሰሜን ወሎ አይደለሁም። ሰሜን ደራ የሚባል ሀገር ነኝ የተወለድኩት። ያደግኩት ደግሞ ወደ ፊቼ የሚባል ሀገር ነው። እንደዛ እንደዛ ሆኖ ህይወት እያደግን እያደግን ሄድን። ከዛም በኋላ ደግሞ ያው እንግዲህ አይቀርም ማግባት፣ መውለድ፣ መባዛት አይቀርም። አዎ ልጅ አለኝ። አንድ ልጅ ነች ያለችኝ። መርቁልኝ፣ ዱአ አርጉላት። ሌላ ደግሞ እዚህ ሀገር ቆይተሻል ወይ? አዎ ቆይቻለሁ። አልሐምዱሊላህ ቆይቻለሁ። ብዙም ከመቆየት ያኔ ብዙም ሳይሆን ያው እንግዲህ አንዳንድ ችግር አይቀርም። ኢትዮጵያም ሀገራችንም ላይ ቢሆን ችግር አይቀርም። እዚህም ችግር አይቀርም። የትም ብንሄድ ሞት አለ፣ ህመም አለ፣ መቸገር አለ፣ ሊደላንም ይችላል። ብዙ ነገር ነው የሚያጋጥመን ከሀገር ከወጣን በኋላ እንዳሰብነው ሁሉ ላይሆንልን ይችላል። ብዙ ጎደሎዎችን እናገኛለን። ያንን ጎደሎ ደግሞ ለመሙላት ጎበዝ መሆን፣ ጠንካራ መሆን፣ ራስን ማሳመን አለብን። እኔ እዚህ ሀገር አልሐምዱሊላህ ምንም ዘመድ የለኝም፣ ግን ባዳውን ዘመድ አድርጎልኝ ባዳውን እህት አድርጎልኝ ከመጣው ጀምሮ እህቶች ያልተለየኋቸው አብረውኝ አብሬያቸው የምኖር አሉ ኢትዮጵያውያኖች። አላህ አሁንም ጤናቸውን፣ አፊያቸውን፣ ቤተሰቦቻቸውን አላህ ይጠብቅላቸው። እነሱንም አላህ አፊያ ይስጣቸው። አላህ ሁላችንንም ሰብስቦ አገራችን ገብተን በሀገራችን የምንዘያየር የምንጠያየቅ እውነተኛ እስላም እውነተኛ እህትነት አገር ላይ ነው የሚያስታውቀው። እዚህ ሁሉም ዘመድ ነው፣ ሁሉም እህት ነው። ያው ሲለያይ ይለያይ፣ ላኪን እንደዛ አይደለም። የኛ ቤት ትንሽ ለየት ይላል። እኔ ያለሁባቸው ማሻአላ በዲናቸውም ሆነ በስራቸውም ሆነ አኽላቃቸው ሆነ በጣም ጥሩ ጥሩ እህቶች አሉኝ። በጣም አላህን አመሰግነዋለሁኝ። ከጥሩ ሰው ጋር አገናኝቶኛል። ክፉ ደርሶብኝ አያውቅም። ቢደርስብኝም ከነሱ ጋር ነው። እነሱ ከጎኔ አሉ። ብዙ ነገር ይረዱኛል። መጣሁኝ እዚህ እነሱን ያገኘኋቸው።
ስራ እንደገባሁኝ ያው አገርም ትንሽ ያመኝ ነበረ። እዚህ ስመጣ ደግሞ ከሙቀቱም ጋር ከስራውም ከብስጭቱም ከናፍቆትም ሊጥሎ መምጣት ከባድ ነው። በሽታው እየባሰ እየባሰ ሄደ። እያመመኝ በጣም ያመኝ ነበር እና ያው መስራትም አልቻልኩም። ስራውን አቆምኩኝ። 4 አመት ስራ አልሰራሁም። አልሐምዱሊላ ያው ቁጭ አልኩኝ። ኦፕሬሽን ሆንኩኝ። በእህቶቼ እርዳታ እነሱ ረድተውኝ እኔ አልሰራሁም ምንም ነገር። 2 ወር ነው 3 ወር ነው የሰራሁት። በእነሱ እርዳታ ታከምኩኝ። ኦፕሬሽን ሆንኩ፣ ተሻለኝ። ከዚያ ኦፕሬሽን ሆኜ ወጣው። ስወጣ ማለት ነው እሱን ላወራቸው ነው ዋናው ነገር። ኦፕሬሽን ሆኜ በሳምንቱ ከወጣው በኋላ ያው ይቀየራል፣ የተሰፋበት ቦታ ይቀየርለታል። ላስቀይር ሄድኩኝ ማለት ነው። በሳምንቱ ሳይሆን በአምስተኛው ቀን አምጧት ተብሎ ተነስተው ይዘውኝ ሄዱ። ከፊቴ ይሄዳሉ እህቶቼ። አንድ እህት ናት፣ ሌሎች እንኳን ስራ ናቸው። አንዷን አጋጣሚ አግኝቻት ቤት ተገናኘን፣ ይዛኝ ሄደች። ከዛ ይዛኝ ሄደችና ያው እየተጨቃጨቁ ይሄዳሉ። ያው ወሬ እያወሩ ይሄዳሉ። ከእኔ ጋር ካሉት ሁለት ናቸው አብረውኝ የሄዱት፣ አንዱ ሹፌሩና እሷ ማለት ነው፣ እህቴ ማለት ናቸው። ከፊት ከፊቴ ይሄዳሉ፣ እኔ ከኋላቸው ነኝ። ከመኪና ወረድኩኝ፣ አላዩኝም እነሱ በቃ በወሬ ያው የዚህ ሀገር የቤት ኪራይ ምናምኑ ምኑን እሱን እየተጨቃጨቁ ነው። እና እነሱ ወርደው ገቡ ወደ ሆስፒታሉ። እኔ ከመኪና ውስጥ ወጥቼ በሩ ዘግቼ ቆሜያለሁ። በቃ ጋረደኝ፣ ማየት አቃተኝ መሬቱን። ያው ደም ፈሶኛል፣ ብዙ ነገር ያው እንግዲህ የታመመ ያውቀዋል። ከዛ አዞረኝ፣ አይኔ ማየት አቃተው፣ ሽፍን አደረገኝ የሆነ ነገር። እዛው ቆምኩኝ። ቆሜ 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 ትንሽ የሆነ ነገር ሲሰማኝ ትንሽ እስኪ ልራመድ ብዬ ወደ ሆስፒታሉ ሊሄድ ስል አንደርድሮ ድፍት አልኩኝ፣ ወደኩኝ። ጨለመብኝ። በቃ እንዴት ብዬ ልነሳ? ከዛ እዚህ ሀገር ያው ታውቃላችሁ ሴት ልጅ ማንም አይነካትም። እዛው ብትሞትም ያው እንትን ይሄ ምንድን ነው ፖሊሶች አይተው ሐኪሞች ምናምን መጥተው አይተው ነው መሰለኝ የሚያነሷቸው። ከሞቱም ባይሞቱም አንስተው ሆስፒታል የሚወስዱት እነሱ ናቸው። መጀመሪያ እነዚህ ፖሊሶቹ መጥተው አይተው ነው የሚያነሷቸው እና ሐኪም ቤት የሚወስዱት በህይወት ካሉ። ከሞቱም ያው እንግዲህ ቤተሰብ እስከሚመጣ ያስቀምጧቸዋል። ከዛ ይቀበራሉ ማለት ነው። ካልሞቱ ደግሞ ሆስፒታል ይወስዷቸዋል፣ ያሳክሟቸዋል። ቤተሰብ ይጠራሉ። ቤተሰብ ካላት ቤተሰቦቹ መጥተው ይወስዷታል። ከዛ እኔ ወደኩላችሁ፣ እነሱ ገብተዋል። ማን ያንሳኝ? እዚያ ተቀምጬ ተቀምጬ ጨለም ብሎ ምንም ማየት አልችልም። በቃ ምንም አይታየኝም። በዚህ ላይ ጠዋት ነው፣ አሸራ ያኔ 10 ሰዓት ነው ከጠዋቱ። ማየት አልቻልኩም። እዛ ቁጭ ብያለሁ። ማን ያንሳኝ? ሁሉም እያየኝ ነው ለካ የሚያልፈው እዛ ቁጭ ብዬ። ከዛ ሲፈልጉኝ ያጡኛል። አተውኝ አስፋልት ለአስፋልት እኔ ቁጭ ብያለሁ። እነሱ ቆሜ የሚሄድ መስሏቸው ይፈልጋሉ ባይናቸው። ከዛ አሚና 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 ሲሉ ትንሽ ይሰማኛል። አቤት እዚህ ነኝ፣ አቤት እዚህ ነኝ እላቸዋለሁኝ። ከዛ ያቺ እህቴ መታ ላይ ላይ ውድቅ አለች። እኔን እኔን አፈር ልብላ እኔን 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 አለች። ፍትስ አርጋ አንስታኝ ይዘውኝ ሆስፒታል ውስጥ ገብተው የሆነ ወንበር ላይ አስቀምጠው ትንሽ ሙከየፍ እንዲመታኝ አድርገው ምን ብለው ይዘውኝ ገቡ። ያው ተፈታ፣ ተቀየረ። ያው ደህና ነው በቃ ሄዱ አሉ። ተነስተን ሄድን። ከዛ በቃ እንደዛ አሁን ሳስበው ያንን ወይኔ እላለሁ በጣም። አንዳንዴ ሰው ጥሩ ነው ያለ ሰው እከሌ ክፉ ነው አትበሉ። ክፋቱን እንደ ክፋቱ ትታችሁ ጥሩ ጎኑን ነው ማየት ያለባችሁ። ምንም ያርጓችሁ ምንም ያቼ ክፉ ቀን አትረሳም። አሁን ምንም ብከፋ እኔ አስከፍተውኝም አያውቁም። አስለን እኔ በእነሱ ዘመዶቼን እረስቻቸዋለሁኝ። ትዝም አይሉ በቃ በቴሌፎንም እነሱን ነው ያው ቤተሰብ ያው ይደውላል፣ እንገናኛለን። ልጄንም አናግራለሁ፣ ወንድሞቼንም አናግራለሁ እንጂ ረስቻቸዋለሁ። ዘመዶቼን ረስቻቸዋለሁ ማለት ትችላላችሁ። በቃ ዘመዶቼም እህቶቼም እነዚህ ናቸው። በቃ አብረውኝ ያሉት። ዱአ አርጉልኝ፣ ዱአ አርጉላቸው። ገብተንም እንዳንለያይ ዱአ አርጉልኝ። ዛሬ ደግሞ ተረቴ ይሄ ነው። Like share አርጉ። ያው ትንሽ ላጫውታችሁ ብዬ ነው የገባሁትና like share አርጉልኝ፣ አበረታቱኝ ወንድሞቼ እህቶቼ። እና እዚህ ሀገር ክፉም ይገጥማችኋል፣ ደግም ይገጥማችኋል። ከፋኝ ብላችሁ አትበሳጩ። አልሐምዱሊላህ ምንም መበሳጨት አያስፈልግም። ጎበዝ መሆን ነው በቃ። እኔ መጎበዝ አለብኝ። አሁን ይሄ ከተሻለኝ ራሳችሁን እያከማችሁ ማለት ነው። ሐኪም መድኃኒት ብቻ መውሰድ፣ ቤት ውስጥ የሚደረገውን አለ ያኔ አላህ የሰጠን ፌጦ ራሱ መድኃኒት ከነተረቶ ፌጦ በኪስ መያዝ፣ ላ ፌጦ መድኃኒት ነው፣ ድንጋይ በኪስ መያዝ ምንድን ነው የሚሉት ነገር አለ። ተረት ረስቸው ነው እንግዲህ እየቆየው ሲሄድ ረሳሁት እንጂ የሆነ ተረት አለው። ፌጦውን ምኑን ምኑን እያረጋችሁ ምች ይመታናል፣ ምን ይለናል፣ የሆነ ነገር ፌጦ መድኃኒት ነው። እሱን ውሰዱ። ብዙን ሐኪም ቤት አትሄዱ። ዝም ብላችሁ ስትወጡ ስትወጡ ሐኪም ክኒኑንም ወደ ሌላ ነገር ይቀየራል። ውሃ መጠጣት፣ ያንን ጠቢዒ የሆነ አላህ የሰጠንን ፍሬዎች እነሱን የሚቀቀሉትን ቀቅለን፣ የሚቃሙትን አሉ የሚቃሙም አሁን ጥቁር አዝሙድ መድኃኒት ነው። ፌጦ መድኃኒት ነው። እንትን ደግሞ ኩላሊት ያለባችሁ ደግሞ ኩዝበራ ከሙና ምንድን ነው ይሄ ኩዝበራ፣ ነጭ አዝሙድ፣ የነጭ አዝሙድ ቅጠል እሱን ገዝታችሁ ርካሽ ነው። እዚህ በሪያሌን በሪያል ታገኛላችሁ። እሱን ጥብ አድርጋችሁ ቱራብ አለው ቅጠሉ ማለት ነው። እሱን እንደ ጁስ ፍጭት ታርጉና አጥልላችሁ ትንሽዬ ለይሙን ትንሽ ሳይበዛ ጠብ አርጋችሁ ጠብ አርጋችሁ ያኔ ጣዕሙ እስከሚያስታውቅ የሌይሙኑ እስከሚያስታውቅ ሳይሆን ትንሽ አንድ ሌይሙን ያክል ጨምቃችሁ ጨምሩበትና ጠጡት። እሱን በባዶ ሆዳችሁን ፈለጋችሁ፣ ምግብ በልታችሁን ፈለጋችሁ፣ በፈለጋችሁ ሰዓት ብቻ ጠጡት። ኩላሊት ላለባችሁ ማለት ነው። እሱን እየጠጣችሁ ራሳችሁን አክሙ። አስር የሐኪም ቤት አትሮጡ። ክኒኑ ተጠራቅሞ ተጠራቅሞ ድንጋይ ይሆንና ኩላሊትሽ ውስጥ ድንጋይ አለ ይላሉ። እሱ ራሱ አንድ መሻክል ነው የሚያመጣው። እና ራሳችሁን ማከም፣ አንዳንድ ነገር ቤት ውስጥ እየሰራችሁ መውሰድ አለባችሁ እህቶቼ። እና ሰው ሲባል ብዙ ነገር ያጋጥመናል። አትማረሩ፣ አላህን አመስግኑት። አልሐምዱሊላህ የባሰ አታምጣብን እያላችሁ አላህን እያመሰገናችሁ ራሳችሁን መጠበቅ አለባችሁ እላችኋለሁ። ይህን ይመስላል የዛሬ ቪዲዮዬ። የተመቻችሁ like አርጉ፣ share አርጉ፣ subscribe አርጉ፣ ዩቱቤን አሳድጉልኝ በቅንነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።